ትዝታዬ 4። በራዲዮ ፋና ግቢ ውስጥ የራዲዮ ፋኖ፣ በእኛ ጊዜ አጠራር አብዮታዊ ዲሞክራሲ፣ ወይን፣ ማህቶት፣ ኦሮሚያ፣ የደቡብ ድምፅ፣ ዋልታ ኢንፎርሜሽን ማዕከል ጋዜጠኞች ታጭቀናል። የበላይ አመራር አለቆች አቶ በረከትና አቶ አለምሰገድ ናቸው። ሁለቱ አመራሮች በከባዱ ስለተጣሉ፣ በምን እንደተጣሉ አላቅም፣ በየድርሻቸው የየራሳቸውን አቃጣሪዎች አሰማርተዋል። ቢሮው በፉክክር፣ በመጠላለፍና በመወነጃጀል ተተብትቧል። በታጋዮች መካከል ያለው መናናቅ አይጣል ያሰኛል። አቶ አለምሰገድ የራዲዮ ፋና ኃላፊዎችን አናግረው ሌሎቹን ሳያናግሩ ሲሄዱ አለቆቻችን ይንጨረጨራሉ። አንድ ቀን የኃላፊዎች ግምገማ እንደተጠናቀቀ የአብዮታዊ ዲሞክራሲ ጋዜጣ ክፍል ባልደረቦች አናርኪስቶች ይበዙበታልና በማዕከላዊ ኮሚቴ መገምገም አለባቸው በመባሉ የእኛን ቢሮ አናወጠ። እንደተባለውም ለግምገማ ሁላችንንም ከተትን። አብርሃም አንጁስ የተባለ የህወሓት ማዕከላዊ ኮሚቴ ነው የተላከብን። ስብሰባው ገና ሳይጀመር ምክትል አዘጋጁ እኔ ብአዴን ነኝ፣ በምንም መልኩ ህወሓት እንድትገመግመኝ አልፈቅድም አለ። ምን ማለቱ እንደሆነ ያልገባን እኛ ሲቪሎቹ ነን። ታጋዮቹ ተደናገጡ። አብርሃም አንጁስ ሐሳቡን ዘርዘር አድርጎ እንዲያስረዳ ቢጠይቀውም ለህወሓት ለማስረዳት አልፈልግም፣ ለብአዴን አስረዳለሁ አለ። ከስብሰባው እንዲወጣ ታዘዘ። ወጣ። አመራሮቹ ሲቪሎቹን አስወጡንና ታጋዮቹ ስብሰባውን ቀጠሉ። በምክትል አዘጋጁ ላይ ውሳኔ ሰጡና እኛም ተመልሰን ገብተን እያንዳንዳችን ላይ ያተኮረ ግምገማ ቀጠለ። ምክትል አዘጋጁ ከስራ ታገደ። ቢሮ እንዳይገባ፣ ትጥቅ እንዲነጠቅ፣ ሐሳቡን በጽሁፍ ለብአዴን እንዲያቀርብ 15 ቀናት ተሰጡት። ከሱ ጋር ሽርክ የነበርን ሁሉ ተጠመድን። ታጋዮች የድርጅቱን ማዕከላዊ አሰራር የጣሰ ወንጀለኛ በሚሉና ደግ አረገ ያበጠው ይፈንዳ እየተባባሉ ይቧደኑ ያዙ። ቀጠለና ሙሉጌታ ተስፋዬ ከግጥሜ ላይ አለፈቃዴ ቃላት ተቀየረ ብሎ ቢሮውን ትቶ ተሰወረ። ህሩይ ሚናስ አውግቸውም የድሮው የመንፈስ ጭንቀት ህመሙ አገረሸበትና ስራውን መቀጠል አቃተው። በጎደሉት አባላት ምትክ ቢሮው ከትግራይና ኢደማአን የደርግ ጦር አባላት ሆነው ተሃድሶ ገብተው የድርጅቱን አባላት ሆነው ተክቶ ስራውን አስቀጠለ። ምክትል አዘጋጁ ረዘም ያለ ጽሑፍ አዘጋጅቶ ለአቶ በረከት አደረሰ። ወደ ስራው ግን አልተመለሰም። ተቸግሮ የጎዳና ተዳዳሪ መስሎ አግኝቼው አውቃለሁ። ከረምረም ብሎ በአቶ በረከት እርዳታ ባህር ዳር ተልኮ በኩር ጋዜጣ ክፍል መቀላቀሉን ሰማሁ።